ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የማክዳ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለን። እግዚአብሔር የተመሰገነ ይሁን። እንግዲህ ይህ ማክዳ ሚዲያ ኦንላይን የኮምፒውተር ትምህርት ነው። ዛሬ ደግሞ ሶስት ነገሮችን ላሳያችሁ ተገኝቻለሁ። አብራችሁኝ እንድትቆዩ subscribe ያላደረጋችሁና ለዚህ ሚዲያ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። እነሆ ጀመረ። እንግዲህ ዛሬ ማሳያችሁ Excel ላይ grade report እንዴት እንደሚሰራ፣ ከተሰጡት list ኦቹ maximum ኡን እንዴት select እንደምናደርግና minimum ኡን እንዴት እንደምንመርጥ ይሆናል። እነሆ እንግዲህ እንደተለመደው data ይኖረናል ማለት ነው። እዚህ ጋር mark list ይኖራል ብንል ወይም ከ100 የሆነ ውጤት ቢሆን mark ቢኖር grade እንዴት እንደምንሰራ እናያለን። Grade report ኡ እዚህ ጋር ቢሆን በአጭር ነው ማሳያችሁ፣ ምክንያቱም ረጅም ነገር ብዙ ደስ አይልም። ስለዚህ mark ኡ ከዚህ ውስጥ እንግዲህ 90 100 ያመጣ ሊኖር ይችላል። 90 ያመጣ ሊኖር ይችላል። 90 78 ያመጣ ሊኖር ይችላል። 76 ያመጣ ሊኖር ይችላል። 89፣ 60፣ 65 ይኖራል። 45ም ያመጣ ይኖራል። እሺ። ስለዚህ እዚህ ጋር ደግሞ ከተሰራው grade maximum ኡና minimum ኡን እንዴት ነው ማወቅ የምንችለው የሚል፣ ለምሳሌ እዚህ ጋር max ቢኖር maximum ኡ መታወቅ ተፈለገ፣ እንደገና minimum ኡም መታወቅ ተፈለገ ከተሰራው grade ማለት ነው። እሺ መልካም፣ እንግዲህ እዚህ ጋር minimum ብዬ ጽፋለሁ። እሺ አሁን ወደ ፎርሙላው ልመጣ ነው፣ ወደ grade ኡ። ከዛ በፊት ግን እዚህ ጋር የማስቀምጠው maximum ኡን ምረጥልኝ ነው። ስንት ነው ከዚህ ከተሰጠው list ውስጥ ወይም እዚህ ውስጥ maximum ኡ ስንት ነው የሚለው በፎርሙላ መፈለግ እንችላለን ማለት ነው። እንግዲህ maximum ኡን እንዴት እንፈልጋለን ማለት ነው? በ formula maximum ኡ max bracket እንከፍትና ከዚህ ከምታዩት ከ B3 ማለት ነው። ከ B3 እስከ B15፣ B15 ማለት ይሄ ነው። B3 ማለት ይሄ 100 ያለበት ነው ማለት ነው። ከ B3 እስከ B15 ካሉት ቁጥሮች ውስጥ maximum ኡ ስንት ነው ብዬ bracket ከፍቻለሁ። Bracket ኡን እዘጋለታለሁ ማለት ነው። Maximum ኡ 100 ነው አለኝ። Minimum ኡስ ብዬ ደግሞ አሁን እኩል ይሆናል እና minimum bracket ከ B3 እስከ B15 ያለው minimum ኡ ስንት ነው ብለው፣ ይቅርታ፣ minimum ኡ እስከ B15 ድረስ ስንት ነው ብለው እዚህ ጋር B ን ስላልጻፏት ነው። B15 45 ነው ይለኛል። ስለዚህ maximum እና minimum ኡን በዚህ ማወቅ እንችላለን ማለት ነው። አሁን የሚቀረን grade report ይሆናል ማለት ነው። እሺ መልካም፣ እንግዲህ grade report ኡን ደግሞ እዚህ ጋር ምን እናደርጋለን? ትንሽ እርዘም ይላል ይሄኛው። እኩል ነው እንልና if እንላለን። ያው conditional sentence ነው፣ በ conditional ነው የሚሰራው። If እንልና አሁን ያለሁትኝ እዚህ ጋር B3 ነው። B3 greater or equal to 90 ከሆነ ብዬ comma አረግና quote ውስጥ A grade ኡን A አድርግልኝ እለዋለሁ። ከዛ comma አደርጋለሁ። እንደገና if እከፍታለሁ። If B3፣ B3 ማለት reference 100 ያለበት ቁጥር ማለት ነው። Greater or equal to 80 80 ውጤቱን ምን አድርግልኝ እለዋለሁ። Quote B የሚባል grade ስጠው ብዬ quote አደርጋለሁ። ከዛ comma አደርጋለሁ። Okay፣ እንደገና አሁን if ከፍታለሁ። If B3 greater than or equal to 70 C አድርግልኝ፣ grade ኡን C በለው እለዋለሁ። እሺ፣ አሁንም እንደገና if ከፍትና if bracket B3 great or equal to 16 D, the result will be D አድርግ እለዋለሁ። D ብዬ ጽፋለሁ። Comma if bracket B3 great or equal to 50 50 comma quote D ስጠው፣ D ይሁን፣ unless F F አድርገው ካሉት በኋላ እነዚህ እንግዲህ የተከፈቱ bracket ኦች አሉ። እዚህ ላይ እንደምታያቸው በተከፈተው bracket ልክ bracket መዝጋት አለብኝ ማለት ነው። በየ conditional ኡ ከፍቻለሁ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ የምዘጋበትም አምስት መሆን አለበት ማለት ነው። አምስት ሆነ። እስቲ እንግዲህ ትክክል ከሆነ እንየው። እሺ፣ እንግዲህ ይሄኛውን ፎርሙላ ጽፈን ስንጨርስ ማለት ነው ይሄ ይሆናል። Enter እንለዋለን ማለት ነው። ልክ enter ካልነው በኋላ grade ኡን ይሰራዋል ማለት ነው። እዚህ ጋር እንደምታዩት፣ ከላይ እንደምታዩት ማለት ነው። እንደዛ አይነት ፎርሙላ አለው። ልክ ይህ formula bracket ኡን በከፈትንበት ልክ ስንዘጋ enter ስንለው grade ኡን ይሰራዋል ማለት ነው። ለምሳሌ እዚህ ጋር የመጀመሪያዋን ብቻ ነው የሰራልኝ። እቺ የመጀመሪያዋ ከ90 በላይ ስለሆነች A አድርጓታል ማለት ነው። A አድርጓታል። ሌሎቹንም እንግዲህ ማየት እንችላለን ማለት ነው። ስለዚህ ሌላውን ለመስራት እዚህ ጋር ምን እናደርጋለን? ቀጭኗ የመስቀል ምልክት ስትመጣ drag እናደርገዋለን። ሌሎችንም ይሰራልናል ማለት ነው። እንግዲህ ጎን ለጎን ማየት ትችላላችሁ። 78 C ነው የሰጣቸው፣ 89 B ነው፣ 60 D ነው። እንግዲህ እንደተሰጠው እንደ condition ኡ ማለት ነው። እንደዚህ አድርጎ ነው የሚያስቀምጥልን። ስለዚህ ዛሬ እንግዲህ ምን ሰርተናል ማለት ነው? Grade report maximum ኡን minimum ኡን እንዴት አድርገን select እንደምናደርግ አይተናል ማለት ነው። እሺ፣ እንግዲህ መልካም ቆይታ ብያለሁ። አመሰግናለሁ አብራችሁ ስለነበራችሁ። Subscribe ያላደረጋችሁ subscribe።